ብያለሁኝ። ይሄን ያለው ነገር ሁላችሁንም ይቅርታ ጠይቃለሁ። እዚህ ጋር ብዙ ሰው አለ፣ ይቅርታ ጠይቃለሁ።
በቂ አይደለም ግዴታ አሉ ማለት እኛ ቆይ ቆይ ቆይ፣ ጨዋታ ይዘሻል ከኛ። እንደዚህ ከሆነ አንቺ ይኸውልሽ ታመሽ ከሆነ ለሰዎችሽ እንንገርልሽ፣ ህፃን ልጅ በኃላፊነት ሊያስይዙሽ ስለሚችሉ እንንገርልሽ፣ ለአሰሪዎችሽ አድራሻሽ እናውቀዋለን። ሰው እንላክና የጤና እንከን ካለብሽ እንርዳሽ፣ ንገሪን። ቤተሰቦችሽ አሉ የሉም? አሁን
እርዳታ ምንም አልፈልግም። አሉ ቤተሰቦቼ፣ ይቅርታ ህዝቡን ይቅርታ
ቤተሰቦችሽ አንፈልግም ባሉ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታው ከዚህ በኋላ
ይቅርታ ጠይቃለሁ ህዝቡን።
እንዳለች ሰማችኋል? No, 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 no፣ ቻው አንፈልግም። ምን እንዳለች ሰማችኋል? እናንተ በግድ አሉ ስላላችሁ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላላችሁ ነው ያለችው። ስለዚህ ላይኖሩ ይችላሉ፣ እያስገደድናት ነው ማለት ነው።
እኔ ካገኘኋቸው 9 ወር ነው። ስለዚህ ሁሉንም ህዝቡን ይቅርታ ጠይቃለሁ። ቤተሰቦች አሉ ብዬ ስለዋሸኋችሁ ይቅርታ።
ቆይ የወንድሟ ሚስት ቆይ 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 አንዴ፣ ካገኘሻቸው 9 ወር ከሆኑ ቆይ አንዴ።
ቤተሰቦቼ
ይኸው ይቅርታ ጠይቃለሁ። ቤተሰቦች እያሉ ይቅርታ ስላስለቀስኳችሁ ይቅርታ።
No፣ እንደዚህ አይነት ድራማ አይደለም። ቤተሰቦቼ በህይወት እያሉ ብዬ እያለቀሼ ስላስለቀስኳችሁ ይቅርታ፣ ቤተሰቦቼ በህይወት አሉ። ይህንን ቃል ነው እንድትደግሚ የምፈልገው።
እሺ፣ ቤተሰቦቼ አሉ፣ ይቅርታ ስላስለቀስኳት አፉ በሉ። ይህን ያለው ነገር ተው ሁላችሁ።
እያሉ ሞተዋል ብዬ ስላልኩ አላልሽም። ሞተዋል ማለትሽን አላመንሽም።
እያሉ ሞቷል።
ፊት ለፊት እያየንሽ፣ አንዴ ቆይ፣ ፊት ለፊት እያየንሽ
ስላስለቀስኳችሁ ይቅርታ አፉ በሉ። ቤተሰቦቼ እያሉ
እንደዛ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው
ወሬ አልችልበትም። አቡ አላ
ይህን ቃል ድገሚ። ወሬ ትችያለሽ፣ እንዳንቺ የሚችል የለም እናቴ። ስለቻልሽ መሰለኝ የሁሉ ድራማ የሰራሽ። ይኸውልሽ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው፣ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው ይቅርታ።
እሺ፣ ቤተሰቦቼ እያሉ እንደዚህ ስላልኩ በጣም ይቅርታ አድርጉልኝ ሁላችሁም።
አይታችኋል። እንደዚህ ስላልኩ ነው ያለችው። ሞተዋል ስላልኩ ብላ ማመን አትፈልግም። እስካላመነች ድረስ እቺ ልጅ ጥፋቷን እስካላመነች ድረስ በህግ መጠየቅ አለባት። No፣ በህግ መጠየቅ አለብሽ። ይሄ ይቅርታ አይሰራም። ምክንያቱም ሞተዋል ብለሽ ነው ያወራሽልን ለኛ። አሁንም አላመንሽም። እንደዚህ ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው። አንቺ ግን ድራማ እየሰራሽ ነው። ኒቃሚስት ሳትሆኚ፣ ኒቃሚስት ሳትሆኚ ኒቃሚስት ነኝ ብለሽ አምነን ተቀበልን።
እንዴ ነኝ ነኝ ቀሚስ ነኝ። ሁላችሁም ቤተሰቦች ሙተዋል ብዬ ስላስለቀስኳችሁ ይቅርታ፣ ሁላችሁም ይቅርታ ጠይቃለሁ።
ምናምን ነገር እያልሽ ቆይ ስሚኝ አንዴ ተረጋጊና 10 ሰከንድ አይፈጅብሽም። አሁን ነገሮች ሁሉ ዝግት ብሎ እስካሁን ድረስ መጨርሰን ሁላችንም ወደ የስራችን የምንሄደው ነገሮች እያራዘምሽ ያለሽው አንቺ። አንዴ እንደዚህ ስላልኳችሁ ከምትይ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስለቀስኳችሁ ይቅርታ ብለሽ ነገሩን ለምን አዘጊው? እኔ ትናንትና ማታም ይኸው share ተደርጎልኝ በሌላ ስልክ ገብቼ አንቺ live ላይ ለራሱ ቁጭ ብዬ ይሰማሽ ነበር ስትናገሪ። ምንም ቋንቋ ቃላት አልችልም የምትይ የማንችለው እኛ ነን፣ ምላሳችን የሚተሳሰር። አንቺ አቀላጥፈሽ ትናንት ምን እንደምትይ ምክር
እኔ ብዙ ነገር አልፈልግም። ይቅርታ፣ ህዝቡን ይቅርታ ጠይቃለሁ። ቤተሰቦችን ሳይሞት ሞቱ ብዬ ስላልኳችሁ ይቅርታ ጠየቁ። ሌላ ነገር አልፈልግም። በቃ ተው።
አሁን ይኸውልሽ አሁን ምን ወይኔ ጉዴ! ኧረ በነቢይ ራስሽ ላይ ነው ነገሮችን እያጠመ
ድራማ ነው ሳይሞቱ ሞትኩኝ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ዋናው ቃሉን ካፏ ማውጣታ ነው። ሳይሞቱ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ግን ማለት ነው እንደዚህ ብታደርገው ድራማ አውቃ ሳይሞቱ የሚለውን ቃል ላለማውጣት አውቃ እንደዚህ ስላልኩኝ ያመነችው ራሱ እኮ የወንድሟ ሚስት የአጎቷ ሚስት ስለመጣች ነው። እመኑኝ፣ ይሄንን እኛ ላይ እየተደበረችብን ነው፣ mood እየያዘችብን ነው። በህግ ሄደን እቺን ልጅ ልክ ማስገባት አለብን። አንደኛ። ሁለተኛ ሌላው ልክ እንደሷ እየመጣ የውሸት ታሪክ እያወራ ያልሆነውን ሆንኩኝ ብሎ ሚዲያ ላይ ህዝቡን የሚበዘብዘውን ሰው ማስተማሪያ ይሆናል።
አቡዬ ይሄንን በቃ እንደ warning Warning ይሆንላትና ከዚህ በኋላ አንድ ቦታ ከታየች ወይ የሆነ ነገር ከተፈጠረ በህግም በሁሉም ቦታ ሂጂባት።
አዎ።
አሁን ግን የሚያሳዝኑት ቤተሰቦቿ ናቸው።
ደስ እንዳላችሁ።
ቲክቶክ እና social media ብቻ ሳይሆን mainstream media የቴሌቪዥን እና የሬዲዮ፣ እንግዲህ mainstream media ላይ ወጥተው ሁላ ህዝብን የሚያታልሉ የሚበዙበት ሀገር ላይ ነው ያለነው በአሁኑ ሰዓት። በዚህ ጉዳይ ደግሞ በዛኛው የሄድንበት እየሰራን ያለነው ጉዳይ አለ። በዚህም ላይ ደግሞ ትልቁን ስራ ሰርተሽ እንደ ጊዜሽን ብዙ የምትረጂው ሰው እያለ እንትን አድርገሽ ማስተማሪያ የሚሆን ሰዎችን አደንቃለሁ። እንግዲህ በአንቺ በኩል ደግሞ የመጣውን ነገር እኛም እስከ መጨረሻው ሂደን ለምትን ለማለት ሁል ጊዜ ዝግጁ ነን የሚለው ለማለት ነው።
በጣም እናመሰግናለን።
አንዴ ተናግሬ እኔም ቆሜ ነው እያወራ ያለሁት እና
ያንተ ነው ለካም እየሆነ የሚጮህ ነገር ያለው። እሺ።
ድምፅ አሁን ነው mute ን ያነሳሁት።
Okay፣ የተስፍሽ ነበር ማለት ነው።
እና ሀቡ ዞሮ ዞሮ ልጅቱ ሙሉ ለሙሉ ጥፋተኛ ነች። በውስጥም እያመነች ነው። እዚህም ላይ ደግሞ ያው ግልጽ በግልጽ ቃላቱን ላለመጠቀም እየሞከረች ነው። አሁንም የማጭበርበር ስራ ነው የምትሰራው፣ ግን ስህተቱ ሙሉ ለሙሉ እንዳለባት ያው እየተናገረች ነው። በውስጥም በዋትሳፕም እየተናገረች ነው። የድርቅና ባህሪ ያለባት ግን አሁን እችን ልጅ አንደኛ ይቅርታ የምታደርጉላት ከሆነ ከጀርባዋ ማን ነው እንደዚህ push የሚያደርጋት? በውስጥ መስመርም ቢሆን አሁን በይቅርታ የሚታለፍ ከሆነ ነገሩ ከጀርባ ግን እችን ልጅ አንድ ገና በእድሜ ደረጃ እንኳን 25 ማትሆን ልጅ ማን ነው ከጀርባ push እያደረገ በቃ ገንዘብ ለማግኘት በቃ ያላት እንትን ጥረት ልነግርሽ አልችልም። ምክንያቱም already አጥንታ ነው ይሄን ነገር የጀመረችው። ማን ሚዲያ ላይ ይሰራል፣ መጀመሪያ ማን ያስጠጋታል፣ ከተጠጋችስ በኋላ ምን ስራዎች መስራት አለባት፣ ማን ተደማጭነት አለው ሚዲያ ላይ፣ ያን የተደመጠው ሰው አዋጥቶ ሲሰጣት ምን ማድረግ እንዳለባት አቅዳ አስባ የጀመረችው ስራ ነው እንጂ ይሄ እንደ ስራ ነው ለሷ። ገብቶሻል? ምክንያቱም ያልነካካችው famous የለም፣ በውስጥ ያልተጻፈለት ሰው የለም። በውስጥ የሚያውቁትም ሊጽፉልሽ ይችላሉ። አሁን ይሄ ሁሉ ነገር የወጣው እኔ በመገገሜ ነው። እኔ ባልገግም ኖሮ በቃ የመነሻው መንስኤ ምንም ምንም ማለት ትችላለች፣ ምንም እኔን ምንም ማለትም ማድረግም ትችላለች። ግን እኔ ለፈጣሪ ብዬ ነው ይሄ ሁሉ ነገር የመጣው በእኔ ነው። ምክንያቱም ገግሜ ነው። ብሩን ስጠኝና እኔ በቃ ወንድሜ ሪያድ ነው እና ያለው 60,000 ስላለብኝ የሰው ዕዳ ልክፈል please ብላኛለች። ግን አይሆንም። እኔ በሲዲ መረጃ ይዣለሁ፣ በወረቀትም ደረጃ ይዣለሁ። ከእነንትና ጋር ሁሉ ጠፍቶ በቀደም ዕለት ነው እነ ናዲያ ደውለውልኝ ነው ድጋሜ የሰጠሁት። ምክንያቱም ነገ ሌላ ነገር ቢመጣ እንኳን መልሼ መላክ አለብኝ ብዬ ስላስቀመጥኩት፣ ምክንያቱም አካሄዷን ስለተረዳኋት ነገም ሌላ ቤት መግባቷ አይቀርም፣ የሆነ ነገር ይፈጠራል ብዬ እኔ መጀመሪያውኑ ገምቼዋለሁ። ስለዚህ የሄደችበት ርቀት እኛ በምንጠብቀው ልክ አይደለም። እየሄደች ያለችውም እንደዛ ነው። ስለዚህ አሁንም ቢሆን እኔ እንደ warning፣ እኔ ብዙ ሰው በ warning ታልፏል። በ warning ቢሰጣት መልካም ነው ብዬ ነው የማስበው። እዛ ጋር የቤተሰቦቿን አይን ለማየት እንኳን ምን አይነት ድፍረት ይኖርሻል? እኔ ቤተሰቦቼ እንኳን የሆነ ነገር ፈልገው ደውለውልኝ ዛሬ እኮ የለኝም ብዬ የዛሬ ወር ለመላክ እንኳን በ financial ደረጃ እንኳን የእነሱን አይን ለማየት እንኳን እፈራለሁ ከኪሴ ለምልከው፣ ገባሽ?
እንኳን ከሰው ቤተሰቦችሽን ገለሽ ከሰው ገንዘብ ለመቀበል ተይና፣ በዚህ መሀል እኛ እየተጨቃጨቅን እንኳን ቤተሰቦቿ በድሮን በምትለው ቢያልቅ ጉዳዩ አይደለም እሷ ገብቶሻል። ስለዚህ ያለው ነገር ይሄ ነው። ዞሮ ዞሮ ለእሷም ጥሩ እንዳልሆነ ነው እኔ የማሳስባት። ለብቻዋን መጀመሪያውኑ ተይ ብዬ መክሬያት ነበረ። ስሰጣትም ስለጠረጠርኳት ነው ቪዲዮ አድርጌ ገንዘቧን የሰጠኋት። ወስጄ ሳሳክማትም ትልቅ ሆስፒታል ላይ ነው የታከመችው። ለዛ ነው መረጃም ይዤ ለሚመለከታቸው ያቀረብኩኝ። ያለው ነገር ይሄ ነው እህቴ፣ በእኔ በኩል ያለው። በዚህ አጋጣሚ ግን thank you ሀቡዬ፣ በጣም አመሰግናለሁ እህቴ። ረዥም ጊዜ ነው የማውቅሽ፣ መልካም ነሽ። Thank you እህቴ፣ ከነ ባለቤትሽ፣ ባለቤትሽም የሰፈሬ ልጅ ነው። Thank you እኔ እህት።
እሺ ወንድሜ፣ በጣም አመሰግናለሁ። በጣም እናመሰግናለን። ተባረክ ወንድማችን። እና ምን ትላላችሁ ታዲያ? እኔ ግራ ገባኝ።
እኔ ይኸውልሽ ያልኩሽ እኮ ማለት ነው ማሬ፣ already እዚህ ቤት ለተፈጠረው ጉዳይ መታ ይቅርታ ጠይቃለች። ኃላፊነቱን አንቺ ስለምትወስጂ ማለት ነው ማሬ አይደል? እዚህ ቤት መታ የተናገረችው ነገር ቤተሰቦቿን ገደለች እንጂ ብር አላሰባሰበችም። እዚህ ቤት ለምን ስለተነገ
ዝም ብያ የማስረጃ እዚህ ቤት ብር ይናፍቃቸዋላ። ለሌባ አይመችም እኮ ይሄ ቤት።
ይሄ ትያዝ ትያዝ የምትሉት ሰዎች የእውነት ልንገርሽና ሀቡዬ ብትያዝ እሷ አትጎዳም። ገባሽ? አሁን ሰርቃለች፣ አጭበር ቤተሰብ አሁን እኮ ሁሉ አሁን እዚህ ላይ እዚህ ደውሉት ምናምን ቤተሰቦቿ
ማነው ሌባ የሚጎዳው ሌባ ሲያዝ ሌባ ነው የሚጎዳው። ትጎዳለች ብትያዝ። እንደዚህ የልብ ልብ አይሰማት በደንብ ነው የምትጎዳው። ቤተሰቦቿማ ገላቸዋለች እኮ።
ትጎዳ ሰው
እሷ እኮ አዎ መቀፈል የለማ እስር ቤት ከገባች ከየት ትከፈላለች? ቲክቶክ አትጠቀም እስር ቤት ውስጥ ለመከፈል በየቤቱ እየዞረች የውላችሁ። አንድ እናንተ የምትስማሙ ከሆነ እኔ እንደ ሀሳብ already አሁን ይቅርታ ስለጠየቀች በሚዲያ ብቻ ትቀጣና የህጉ ይቅርባት።
Yes አቡዬ።
በሚዲያ ግን ፎቶዋን እንለጥፍና ቪዲዮ ሰራለው። ለምን ሚዲያ ላይ ደግማ እንዳታጭበረብር የትም ቤት ገብታ ኒቃሚስት ነኝ ብትል ኒቃሟን ካልከፈተች እንዳያስተናግዷት ውሸቷን ነው። ኒቃሚስት አይደለችም። በኒቃም መሸቀልም እንዲያቆም በሚዲያ ፎቶዋን ለጥፌ ነገ ቪዲዮ ሰራለሁ። በሚዲያ ትቀጣጣ። በህግ ግን ከባድ ስለሆነ ይህ ነገር መንግስትንም ሊነካ ስለሚችል ይቅርባት። የህጉ ነገር ከባድ ነው በጣም የማትወጣ ወደ ውስጥ አትግባ። ለምን ይሄ ሌላ ነገር ነው የሚሆንባት ወደ ህግ ከሄደ። ስለዚህ በሚዲያ ብቻ እንቅጣት። ምን ትላላችሁ? ፎቶዋን በፖስቶ ቪዲዮ በመስራት ህዝቡ ከእሷ እንዲጠነቀቅ ሚዲያ ላይ ድጋሚ አጭበርብራ እንዳትበላ፣ ሌላ account ከፍታ እንዳትመጣ ምን ትላላችሁ? ምን ትላለህ ተስፍዬ? እናንተም በ comment ምን ትላላችሁ?
ተስፍሽ ተናገር።
መጨረሻ ላይ
እነሱን እንስማለን። ተናገር፣ ችግር የለውም። ሀሳብ ከኔ no እያሉኝ ራሱ ሀሳቤን አጥልቄ ተናግሬያለሁ። አታስብ። Yes እያሉሽ ነው ሀቡዬ።
ተስማምተዋል። Family ተስማምቷል። በቃ በሚዲያ እንሂድባት፣ ፎቶ ይዘዋወር ሚዲያ ላይ እና የህጉን እንለፋት፣ እንማራት፣ እንደ warning ይሁን እያሉ ነው።
አንድ ነው ሁለት ጥያቄ ሆኖ አንድ ይሁን ወይስ ሁለት ይሁን ብለሽ አንድ ይሁን የሚለው አይነት ነገር ነው።
በቃ እንደዛ እናድርገው። እሺ እንትን የምትሉ በሚዲያ ብቻ ትቀጣና ያው እህታችን ናት፣ ኢትዮጵያ እህታችን ናት። ለዛሬ እንማራት፣ በሚዲያ ብቻ ፎቶ ለጥፈን እንቅጣት። ሌላ ቤት ገብታ ደግሞ ሌላ account ከፍታ እንትን እንዳትል፣ screen record ኡም ይዘዋወር፣ በድምፅ ትታወቅ በደንብ ፎቷም ይሸጋገር። በህግ ግን ከባድ ነው፣ እንማራት። ምክንያቱም ይሄ እኮ የመንግስትን ስም ማጥፋት ነው። ያላደረገባትን አደረገብኝ እንደማለት ስለሆነ ከባድ ቅጣት ነው የሚሆንባት። ስለዚህ የህጉን እንተዋትና በሚዲያ እኛው ራሳችን ለጥንቃቄ ፎቶዋን ፖስተን በሚዲያ ትቀጣ የምትሉ አንድ ቁጥር፣ አይ በህግ ትቀጣ ገደል ትግባ የተፈረደባት ይፈረደባት የምትሉ ጨካኞች ካላችሁ ደግሞ ሁለት ቁጥር።
ጨካኞች ካላችሁ።
ጨካኝ የለም እዚህ ውስጥ አንድ ጨካኝ አየው፣ ሌላው እንዳለ ደግ ነው ሰው። አንድ ቁጥር ነው እየሰጣት ያለ። መልካሞች እናንተ ይቅር እንዳለጋችሁላት ፈጣሪ ለእናንተም ሰው የማያውቀውን ኃጢአታችሁን ይቅር ይበላችሁ። ሁላችንንም ተደብቀን የሰራነውን ኃጢአት ማንም ያላየብንን ፈጣሪ ይቅር ይበለን። ይቅር እንዳላችኋት እናንተ ተባረኩ። እንግዲህ ቤቱ ተስማምቷል።
ያው ከቤት ውስጥ አንዱ እኔም ስለሆንኩኝ፣ ግን በዚህ ጀርባ ደግሞ ሌሎችም በዚህ ዙሪያ ላይ የሚሰሩ ይኖራሉ እና እነሱ ምን ሊያደርጉ የሚችሉበትን ሁኔታ ግን እኛ እንደ ተቋም ደግሞ ማህበራዊ ሚዲያ ላይ እንትን እንደምንለው ያው ቅድምም ይቅርታ እንድጠይቅ ሳደፋፍራ ስለነበረ እኛ ተናተን እንደ ቅልቦች። ሌላ ግን አሁን ይሄ ያለው የፖለቲካ ሽኩቻ ውስጥ ምናምን ነገር ሌላ ነገር ከገባ አላውቅም፣ በብዙ dimension ሊተረጎም ስለሚችል ገብቶሻል። ስለዚህ እኛ እንደኛ ግን ከዚህኛውን ጉዳይ እንተዋለን። ሌላ የሚሄድበት ካለ እንግዲህ መንገዱን ጨርቅ ያርግላቸው።
ማስቆም አንችልም። ሌላውን እኛ ግን ምንድን ነው፣ እዚህ ቤት በጣም ብዙ ሺህ ሰው ነው የሚያየው እንደምታውቀው፣ ጋዜጠኞች፣ የህግ ባለሙያዎች ምናምን የተለያዩ ሰዎች ያዩታል። እና የሆነ የህግ ባለሙያ አይቶ no ይሄማ በህጋዊ እርምጃ ያስፈልጓል ምናምን ብሎ በራሱ screen record አድርጎ live ን ምናምን ከሄደበት እኛ ምንም ማድረግ አንችልም። እኛ ግን ቅልቦች ግን እንደ ቅልቦች በቃ ይኸው ይቅርታም ስለጠየቀች ቤተሰብም እናንተም ስለተስማማችሁ በቃ እኛ ትተናል ብሏል። ስለዚህ በሚዲያ ግን ፎቶ አለጥፌ ነገ ቪዲዮ ሰራለሁ። በሚዲያ መቀጣት አለባት። ለምን ነገ ሌላ ቤት ገብታስ እንደዚህ ብታጭበረብር? የዛሬ 6 ወር አጭበርብራ እኮ ሳይታወቅባት እኔ ቤት ህዝብ ስላለ ብዙ ሰው ስላለ እኮ ነው በድምፁ አውቋት የሰፈሯ ልጆች ያጋለጧት እንጂ እኮ የዛሬ 6 ወር እኮ ቤተሰቦቼ አለቁብኝ ብላ እኮ ብቻዬን ብቻዬን ቀረው ብላ እኮ ብር ተሰብስቦላታል እኮ ቲክቶክ ላይ። ግን የዛኔ እነሱ ቤት 60 ሰው 50 ሰው ስለሚኖር አልታወቅም። እዚህ ቤት ግን ገብታ ታሪኳን አውርታ ስታስለቅሰን አስራ ምናምን ሺህ ሰው ነበር። የትም ገጠርም ያለ ሰው ያ ያለ እዚህም ቤት live። ስለዚህ ፈጣሪ ተዋረጅ በቃሽ የህዝብ ብር ሲላት እዚህ ቤት ጣላትና አጋለጣት። እና በሚዲያ ግዴታ ነው። ፎቶዋን post አድርጌ ነገ ፎቶዋን አድርጌ ቪዲዮ ሰራለሁ። እቺ ፎቶ በፎቶ የምትመለከቷት እህታችን ብዬ የፓስፖርት ስሟን ገልጬ፣ ፓስፖርቷን አላወጣም። የፓስፖርት ስሟን እቤቴ ገብታ እንደዚህ እንደዚህ ታሪክ ተናግራ እንደዚህ ዋሽታ ብዬ የማጋለጥ ኃላፊነት አለብኝ እኔ። ማንም ነገ እኔ ቤት መጥቶ ውሸት ታሪክ እንዳይናገር ማለት ነው። ማንም ግዴታዬ ነው። ህዝቡ እኔን አምኖ ነው በቤቴ ገንዘብ የሚያዋጣው። የህጉን ፈተናል።
ፈተናል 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 ትያለሽ።
እናመሰግናለን ተስፍዬ፣ ሁልጊዜ ስንጠራ ስለምትመጣለን።
ትልቁ ትርፍ ነገም አንቺ ቤት እንደዚህ fake story ይዘው የሚመጡ ሌላው ደግሞ እንደ ፈጣሪ social media ማስተማሪያም ነው። በቃ የሚያደርገውን ሁሉ ሌላ ደግሞ ሀሰተኛ ይዞ ሲመጣ ሰምቶ ወደኋላ ገሸሽ የሚል ይኸው terror እንደሚል ነግርሽ ይኸውልሽ ማላገጫ ያደረጉን social media ላይ ከዚችኛው የባሱ አሉ። በየፌስቡኩ በየቲክቶኩ በአሁን ሰዓት እነሱ እንዴት ኧረ ተይ ስንት ጉድ አለ በቅርቡ።
የውሸት
እንደውም አንቺ ያው በቃ ሰነድ ከዚህ ዝም ብሎ ይገዛል፣ በእንትን ይደረጋል። የሕክምና ማስረጃ አዎ እንትን ይባላል፣ በገንዘብ ይገዛል። ከዛም በኋላ ህዝብን እንትን ትያለሽ፣ አንቺ ደግሞ ያውነሽ እንደዚህ ነው ምናምን ነገር ያው ታሟል ታማለች ትያለሽ። እንደዚህ አይነት ታሪክ ያላቸው ነው ብለው ይዘው ይመጣሉ። ከዛን ያው መጫወቻ ያደርጉናል እና ትልቅ ማስተማሪያ በእርግጥም ያው role model ናት ብለን እኔ ምናልባት አንቺ ጋርም ብዙ ጊዜ ተናግሬያለሁ። አንቺ ጋር ከምናገረው ይልቅ social media ን በአግባቡ የምትጠቀም ጀግናችን ብዬ የምጠራት አንድ አንቺ ነሽ። ምክንያቱም የምትጠቀሚበት መንገድ፣ የምታጠሪበት መንገድ፣ የምትሄጂው ደግሞ እስከ መጨረሻው ጥግ ድረስ ስለሆነ እጅግ በጣም ነው የምናመሰግንሽ ሀውዬ። ማስተማሪያም ነው። Social media ተጽዕኖ ፈጣሪ ነኝ። ተጽዕኖ ፈጣሪ ከሆንክ ደግሞ እንደ ሀቢባ ሁነህ መታየት በቃ እንደዚህ ሆኖ ጥረን እያየን ስናደርግ ነው እና ሀቡዬ በርቺ፣ እንዳይወሰድብሽ እስከ መጨረሻው ድረስ እንግዲህ ቀጥይ።
እሺ፣ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ሁሌ እሺ ብለህ ስለምትመጣ እናመሰግናለን፣ ጊዜን ስለምሰጠን።
አሁን ደግሞ የአብዲ ሚስት እየደወለች ነው ማሪ። እኔ አሁን
አብዲ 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 ራህመት ወይ አዎ፣ እንትን የታለች አስገቤት ቅድምም
ራህመት ላይ እንዳልባላኪ
አንዱን ችግር ፈታን ስንል ዛሬ አይሻ መጣች። ቅድም ከጆከር ጋር አይሻና ጆከር ሲሰዳደቡ እኮ እኔ ቡና እያፈላው ነበር። አይሻ መጣች። ከዛ አሁን ራህመት አብዲን ፈልጋ ነው።
እኔ profile ሏን አላውቀውም ማሬ።
ራህመት ቆይ ልላክልሽ።
Hello hello፣
የአብዲ ሚስት።
ይኸው ትደውላለች ዝም ብላ በስልክ። ራህመት ይኸው ልትገቢ ነው እና የአበባ ላኪ።
አበባ የለኝም ውዴ።
አይ አበባ ታመጣለች ለራሷ። አቤት ሪምዬ፣ ባሏ የ2 ብር ኢንተርኔት የሚጠቀም ምስኪን ድሃ አበባ ኬት ታመጣለች? ቆይ profile ሏን ልክልሻለሁ። Link ን የላክሽልኝ ራህመት፣ link ን የላክሽልኝ መክፈት አልችልም። Profile ላኪልኝ። Profile ሽን screenshot አድርገሽ ላኪልኝ። ንገሪኝ ራህመት፣ link ን የላክሽልኝ link መክፈት አልችልም። Profile ሽን screenshot አድርገሽ ላኪልኝ። ይሄ link ነው። እኔ link መክፈት አልችልም። ምንድን ነው የሚያሰቃቸው? ቆይ ቁጥር የምትጽፈውን ቁጥር እንደዚህ
ነግሬያታለሁ። አልጻፈችም ሀቡዬ።
ነግረሻታል። ምን ይኸውልሽ account ሽን እንደዚህ አሁን እንደላኩልሽ ምሳሌ screenshot አድርገሽ ላኪልኝ እና ሪም የነገረችሽን ቁጥር ጻፊ comment ላይ። እና ውዶቼ ሀዋ ፎቶ አሁን live ን ስዘጋ ይሰራባታ ቪዲዮ። አቤት ሀዋ ረውዳ እና ሩቂያ። ይቺ ፎቶ ላይ የምትመለከቷት እህታችን ሀዋ ረውዳ and ሩቂያ ትባላለች። ሶስት ስሞች ነው ያላት። ኒቃሚስት ነኝ ትላለች፣ ግን አይደለችም። ውሸት ነው። ኒቃሚስት አይደለችም። ኢጃዛ ቤት በሱሪ ስትገላበጥ አይተዋታል ልጆች። ምንችም ሱሪ ለባሽ ኒቃሚስት አይተን አናውቅም። እናም እኔ ቤት live ላይ መታ ሙሉ ቤተሰቦቼ ተያት አትስሪባት እያሉ ነው። እኔም ግን አሳዝናኛለች፣ አናዳኛለችም። ግማሽ ልቤ
እንደው ይኸውልሽማ ቤተሰብ ቤቱ ቢስማማና ይሄ በ warning ብትታለፍ አሪፍ ነው። በቃ ማለት አሁን ራሱ የሰው ፊት የገረፋት አስበሻል?
አራቺ ምን ገራ ተሸፍና መች ገረፋት? ግርፋቱ የሽፍኑ ላይ ነው ያረፈው በኒቃ ማሳባ። እሺ ግን ምን ትላላችሁ? ይሰራ ወይስ
የአጎቷ ሚስት ሰምታለች። አሁን የአጎቷ ሚስት ሰምታለች። ወደ ተወለደችበት መንደር መሄድ አትችልም። ታውቂያለሽ? እሱን ሰውዬ
ካልሰራንበት ነገ ሌላም ሰው መጥቶ ያልሞተ ቤተሰብ ሞተ፣ ያልደበደባት ባሏ ባለቤት ባሌ ያስቃየኝ እንዲያደርገኝ ህዝቡ
አሁን warning ነው ለማንም ሰው። አሁን ለምሳሌ እዚህ ቤት አንድ ሰው ቢዋሽ ገጠር እንጨቆረር ምናምን ያለ ሰው ስለሚሰማ ማንም ሰው አይዋሽም። ገባሻ? አሁን ይቺ ትምህርት ናት፣ ይቺ warning ናት። ገባሽ? ለሁሉም ሰው። ግን እቺ ደግማ ሌላ ቦታ ብትታይ ምን ብትል የእኛ ቤተሰቦች ሁሉም ቦታ ይሄዳሉ። ይመጣና እንትን ትላለች። አይ
ይቅር ይቅር። አዎ፣ እኛንም ፈጣሪ የወንጀላችንን ኃጢአታችንን እኛ ይቅር እንዲለን ይቅር።
አይ እናንተም ይኸውልሽ commentator ኦችን የምመላችሁ አርቃችሁ አስቡ። አሁን እቺ ልጅ ትውልድ ሀገሯ መግባት አትችልም። በቃ የተወለደችበት ሀገር እየናፈቃት ይቀራል። አሁን ለሌላ ሰው ማስተማሪያ ሆናለች። ከእንደገና ደግሞ የደረሰባትን ነገር አስቡ። እናቷ መስማቱ አይቀርም፣ ወንድሞቿ መስማታቸው አይቀርም፣ አጎቷ መስማቱ አይቀርም። ለምን የአጎቷ ሚስት መታ እንትን ብላለች። አንዳንዴ በእኛ ማለት እንደዚህ አይነት ሳይሆን ሰዎችን ስናልፍ አላህ ለእኛ ነገር ደግሞ ሌላ ነገር ያልፍልናል አቡዬ እና
በህግም በቅልቦች ሊሄድበት ነበረ። ግን በቃ መጣች አይደለ? ለምና ገባች አይደል? አናስገባ ብለን ለምና ገባች አይደል? በራች አይደል? ይቅርታ ጠየቀች አይደል? በአፍንጫዋ ይቅርታ ጠየቀች። ወዳ ሳይሆን ተገዳ እያነቃት ይቅርታ ጠየቀች አይደል? ያ ነው ዋናው። በቃ እንፍታ።
ሁለት ደግሞ ጋዜጠኞች ምን እንዳሉ ልንገርሽ ሀቡ። አሁን አንቺ ይቅርታ ታደርጊላት ኖሮ አንተ ኬሻለሁ already screenshot አድርጌ production ይዤ እሷ መኖሪያች የጎጃም ማለት ምናምን የምትለው መኖሪያዋን ይዤ መታወቂያዋን ሁላ ልካ ለሀቡ ልኬላለሁ።
ቪዲዮ ቢሰራ ደግሞ ቪዲዮን አይተው ደግሞ እንደዚህ የህግ አካላት የተለያዩ ሰዎች ደግሞ involve ያደርጉበታል። ገባሻ?
ትክክል። ለመሰልሽ የአክርሽንም እኮ ለሚመለከተው የህግ አካላት አድርሱልኝ ብዬ ቪዲዮ ሰርቼ አይደለ የህግ አካላት ጋር ደርሶ በህግ የተጠየቀው። ስለዚህ አሁንም ቪዲዮውን ከሰራሁኝ ደግሞ በኋላ ታሳዝናለች፣ ተዋት በቃ ይሄ ይበቃታል። ውርደቷ screen record አሁን ቲክቶክ ላይ የሚሸራሸረው ምን የሚለው ይበቃታል። የአጎቷ ሚስትም ሄዳ ለቤተሰቦቿ የምትናገርባት ቅሌት ይበቃታል። በተረፈ ግን እሷ የመጨረሻ ነው የምትሆነው። አንድ ሰው መጥቶ የውሸት ታሪክ ፈጥሮ ያልሞቱ ቤተሰቦቹ ያልተበደለውን ያልሆነውን ቤተሰቦቹ ላይ ልጆቹ ላይ ባሉ ላይ ያልደረሰውን ነገር ቢፈጥር እስከ ጥግ ሄደን አጣርተን አንፋታውም። ህዝቡ እኮ ተበዘበዘ፣ አለቀ እኮ ህዝቤ በውሸት ታሪክ። ይሄ እኮ ሀገር ቤት በመንግስት ደረጃ ትልቅ ወንጀል ነው። አዎ ኢትዮጵያ ውስጥ ብትሆን ትልቅ ወንጀል፣ መንግስት ያላደረጋትን አደረገኝ እንደማለት ነው። ያልገደለባትን ቤተሰብ ገደለብኝ፣ የተገደለበት መብት አለው ወጥቶ ሚዲያ ላይ ለዓለም እንዲሰማለት። ግን እሷ ቤተሰቦቿ በህይወት እያሉ መንግስት ቤታችንን ደብድቦ ሙሉ ገደለብኝ ላይ በውሸት አይደለም ድምፅ የምንሆነው፣ በእውነት ነው። እውነትን ይዘን እስከ መጨረሻው እንራመዳለን። እውነትን የተናገረ ሰው እንትን አይልም፣ አያፍርም መቼም። እውነትን የያዘ ሰው በመጨረሻ አሸናፊ ነው። ቢዘገይም አሸናፊ ነው። እውነትን
የዛሬ 6 ወር ዘዴ ማስገደለች ብላ ትመጣለች።
ድጋሚ ትዝረፍ ሰው ካላወቃት፣ ትክክል ነሽ ኩዊን ፋኖ። ድጋሚ ትዝረፍ ወይ ሰው ካላወቃት ናቸው 100% ትክክል ነው። ግን ፎቶዋን ትናንትና አውጥቼ ስለነበረ screen record ተንሸራሽሯል በየቦታው።
እንዴ
ሰው አውቋታል።
ያጎቷ ያክስቷ ልጅ ዘመዳ ዘመዳ ሰምተውላታል።
ሁሉም አወቁ።
አንዳንድ ጊዜ አሁን ራሷን ብታጠፋ ወይ የሆነ ነገር ደግሞ ብትሆን ይቆጨናል። አሁን መታ ይቅርታ ጠይቃለች። ከዚህ በኋላ አንድ ቦታ ከታየች እዚህ መተን ሀቡ ቪዲዮ ትሰራለች። ሁላችንም duet share እናደርጋለን። ተሳስታ ራሱ አታደርገውም። ከዚህ በኋላ ስትዋሽ ራሱ
በሌላ account ራሱ ብትመጣ ድምጿ በደንብ ታውቋል። ስለዚህ አንፈታትም። እሺ ራህመት የት አለች? ምንድን ነው ችግሯ እንዴ? እንሽጠኛ በቃ ወርቅ ሪምዬ የለም እንዴ? ወርቅ አለቀ እንዴ?
ልጅ አለ። ኧረ ምን ዛሬ እኮ የሆነ በዚህ ሴትዮ ተይዤ ልጄ ህይወት ይችላል።
ኧረ አይደል ማን ያለሽ? ምን አድርጋ ነው?
ጻፊ ቢያልኳትን ጻፈች።
አዎ ያልሻትን ከጻፈች ራሷ ነው ማለት ነው። እስቲ ቆይ አዎ ልካለች።
ራህመት
እሷ ናት።
ሰላም አለይኩም።
ዋለይኩም ሰላም።
ልጄ ህይወቴ። እሺ እየጻፍኩ ነው። እሺ አብዲ 1500 ድርሃሙን አስገብቷል በሪም account። እንኳን ደስ አለሽ። ደስ አመሰግናለሁ የሚባል ነገር አለ።
አመሰግን
አሁን እኔ ተዳርቄ ነው 1500 እኔ ከአንቺ እና ከአብዲ ጋር ተዳርቄ ነው 1500 ድርሃም ከእንደዚህ ከመንጋጋው በመከራ ያወጣሁት ከዚህ ቋጣሪ ባልሽ።
ያው ማለት ለአንቺ አመሰግናለሁ። ለእሱ ግን ግዴታው ነው እኮ ልጅ ናት። ምስጋና አያስፈልገውም። ይሄ ግዴታው ስለሆነ አመሰግናለሁ።
እኮ እኔ ምን አገባኝ?
ምክንያቱም በእኔ ምክንያት ተዳርገሽ በእኔ ምክንያት ጮኸሽ አድርገሽ ይሄን ብር
እሺ አሁን አንቺ አሁን ለ birth certificate ማስተካከያ ለኤምባሲ ብር ያስፈልግሻል። እሱን ጠየቅሽ ወይ? ጠይቀሽ ነይ ብዬሽ ነበር ስንት እንደሚያስፈልግሽ። አሁንም አልጠየቀችም።
ስላገታት ልጅሽ ሆስፒታል ማለት ነው።
የትም ይሁን የትም ጉድጓድ ይሁን ብቻ
ልጅሽ አልኳት አልወረደ አሉ።
ምን አሉ? ተቋረጠ እንዴ?
አመት አልፏታል። አሁን 2 አመት ከ10 ወር።
ልጄ ናት ህይወቴ ራህመት ሪም እስቲ አውሪ ማሬ ከኔ እንደሆነና እንዳልሆነ ለማወቅ።
አትሰማም ማሬ።
ከሷ ነው ማለት ነው። አይ ከኔ መስሎኝ ነው።
እሺ ስላለ እንዳይገባ
ችግር የለም። ራህመት ራህመት
አይሰማም።
አሁን ገና መጣሽ።
አይሰማም።
አሁን ገና መጣሽ ማሬ።
አይሰማም። እኔ mute አላደረኩትም።
አሁን ገና መጣሽ። ተቋርጠሽ ነበር።
አሁን ይሰማል።
አሁን ይሰማል። ሄደሽ ኢሚግሬሽንም ሆነ ኤምባሲ የምትጨርሺበት ቦታ birth certificate ኡን ለማስተካከል ስንት ብር ነው የሚያስፈልገው? ጠይቀሽ ወረቀት ላይ ጽፈሽ ላኪልኝ ብዬሽ ነበር።
አሁን ችግሩን የስም ማስቀየር ነው ያለብኝ የግዴታ። ደግሞ እዛ ሆስፒታል ይጠይቃሉ፣ እንትን የጋብቻ ወረቀት ይጠይቃሉ። እሱ ID ያስፈልጋል። የብር መጠን ቅድሚያ አልጽፍም አሉ። ምክንያቱም መጀመሪያ process ኡን አሟልተሽ ስትመጪ ነው ልንሰጥሽ ስንል ነው እኛ ምን ያህል ብር እንደሆነ ልነግርሽ የምንችለው አሉ።
የት ነው እንደዛ ያሉት?
ሆስፒታል፣ ቃስሚያ ሆስፒታል።
በቃ ተበድረሽ ክፈይና ከእህቶችሽ ደረሰኝ አምጪና እኔ ብሩን ሰጥሻለሁ።
አቡዬ እኔ ባለፈው ከገባሁበት ቀን ጀምሮ ማለት ነው ሌላ ቦታ ነው አሁን ያለሁት ተጠግቼ፣ እዚህ ቃስሚያ ውስጥ ነው የምኖረው። ግን እህቶቼ ለምትይው ነገር ማለት በጣም ይቅርታ እህቶቼ እስከ ዛሬ ረድተውኛል። ከዚህ በኋላ እኛ ግዴታ የለብንም በቃ ብለውኛል። ያኔ የሰው ልጅ ማለት በግዴታ አድርገኝ ብቻ እና ለራሴ
ስለዚህ ቆይ ቆይ ራህመት፣ 1500 ድርሃሙን ልስጥሽ እና ከዚህ በኋላ አያገባኝም። እንደዛ ነው የምትፈልጊው? ሰርተፊኬት እሱ ቃል አልገባም። ያንን አላስገድደውም። ለልጁ Outpass እና ለትኬት ነው ቃል የገባው። የልጁ Outpass እና ትኬት 1500 ድርሃም ሰጥቷል። ለ birth certificate ሄደሽ አረጋግጠሽ ከመጣሽ ወይም ተበድረሽ ከከፈልሽ በኋላ እኔ የአቅሜን ላደርግልሽ ነበር፣ አንቺ ግን